ስርዓትና
አይነ ጥላ፣ ጠቋር፣ አዳልሞቲ፣ ወሰንጋላ።
እንዲህ ነው የምታረገው? እንዲህ ነው የምታረገው? እንደዚህ ነው ታስጨፍረዋለህ? ምንድን ናቸው?
መተት።
ምን አድርገው የተባልክ?
መተት እንዳይሰራ።
እንዳይሰራ።
ልጁ ይሰራል። ልጁ የስራ ሰው ሹፌር ነው።
ምን ሰራተኛ ነው? በምንድን ነው የገባችሁበት?
አይ በደብተራ።
በደብተራ የጠንቋይ። የት ሀገር ጠንቋይ ነህ?
ደብረ ዘይት ነህ።
የደብረ ዘይት።
አዎ።
ቆሪጥ ነው።
ደብረ ዘይት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ኃይል ቀሲስ ዳዊት ጋሻው፣ የተከበሩ መምህራችን መምህር ይታገሱ ሲሳይ፣ የተከበሩ መምህራችን መምህር እንዳልካቸው፣ የተከበረ ዘማሪ ዲያቆን ሙሉቀን፣ ዘማሪ ዮሴፍ በክራር ሲጫወትልን የነበረ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ሰንበት ትምህርት ቤት መዘምራን፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ ሕፃናት ጭምር እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ሰዓታችን ዛሬ ያው በዓለም ነው ስለሆነ ሰዓታችን እንዳልፍ አጠር አድርገን ነው መሸኛችሁ። መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ወደዚህ ትወጣ ዘንድ አዛለሁ። መተት፣ በመተት የገባ እርኩስ መንፈስ፣ የትምህርት ቤት መተት፣ የስራ መተት፣ የስራ መተት፣ በስራ የገባ መተት በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲተ አምላክ ስም ቶሎ በል። በቅዱስ ሚካኤል ሰይፍ እየተቆራረጥክ ውጣ። በስላሴ ስም ቶሎ በል። በስላሴ ስም የመተት፣ አይነ ጥላ፣ ቡዳ፣ ውቃቢው፣ ዛሩ፣ አዳልሞቲ፣ ወሰንጋላ፣ ሻምበሶ፣ አብዱልቃድር፣ ሰይድናው ከድር፣ የውቃቢ መንፈስ አፍዝ አደንግዝ የተባልክ በመጠጥ የገባ የመጠጥ መተት፣ በመኪና የገባ፣ በልብስ የገባ፣ በተለያየ ቁሳዊ አካል የገባ መተት በጌታ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም ታዛል። ወደ ትወጣ ዘንድ አዛል። ቶሎ በል። ምንድን ናቸው? ምንድን ነህ?
መተት።
ምን አድርገው የተባልክ?
መተት እንዳይሰራ።
እንዳይሰራ።
ልጁ ይሰራል። ልጁ የስራ ሰው ሹፌር ነው።
ምን ሰራተኛ ነው? ምን ሰራተኛ ነው?
ሹፌር ነው።
ሹፌር ነው። እንዳይሰራ ነው የተመተተው። ለምን?
እንዳይሰራ።
ለምን?
ልጁ የስራ ሰው ነው። ይሰራል። ጉድ እንደ ጉድ ነው ይሰራል ልጁ።
እንደ ጉድ ነው የሚሰራው። እንደ ጉድ ነው።
የስራ ሰው ነው።
ታታሪ ሰራተኛ ነው።
አዎ።
ለምን ያዝከው?
ቀንተን ነው።
ቀንታችሁ ነው። በምን ቀናችሁበት?
በስራው፣ በስራ እንዳይሰራ።
በምን ገባችሁበት? በምንድን ነው የገባችሁበት?
አይ በደብተራ።
በደብተራ የጠንቋይ። የት ሀገር ጠንቋይ ነህ?
ደብረ ዘይት ነህ።
የደብረ ዘይት።
አዎ።
ቆሪጥ ነው።
ደብረ ዘይት።
የደብረ ዘይት ደብተራ።
አዎ።
የት ነው ልጁ ሀገሩ? የት ነው? አይ ስርዓት፣ አይ ስርዓት ያዛ። የት ሀገር ነው?
ደብረ ዘይት።
ልጁ ደብረ ዘይት ነው። ስንት ናችሁ? ስንት ናችሁ? ስንት ናችሁ?
ሁለት ነን። ሁለት።
ሁለት የመተት፣ የስራ መተት፣ ስራ እንዳይሰራ ገንዘቡን እንዲበትን።
አዎ። አዎ።
ወንድ ነው ሴት ነው ያስመተትከው? ስም እንዳጠራ ወንድ ነው ሴት?
አይ ወንድ ነው።
ወንድ ነው።
ወንድ ነው።
ወንድ ነው። አሁን ትለቃላችሁ?
አሁን ለቀ።
ትለቃላችሁ? ትለቃላችሁ ወይ? ቶሎ በል ቶሎ፣ በስላሴ ስም፣ በስላሴ ስም ቶሎ በል። ታዘዝ ታዘዝ ታዛል። አትለቁም እንዴ? ማንሽ?
እኔ ባለው፣ እኔ ባለው ሚስት ነኝ፣ ሚስት ነኝ።
አይነ ጥላ፣ አይነ አሃ፣ ባልና ሚስት ናችሁ የመተታችሁበት?
አዎ አዎ፣ ሚስት ነኝ።
ባልና ሚስት፣ ባልና ሚስት ናቸው የመተቱበት። በአንድ ሰው ላይ ባልና ሚስት ማለት ነው። ባልና ሚስት፣ ጸጥ በል ጸጥ በል። ባልና ሚስት፣ ባልና ሚስት በአንድ ሰው ላይ ባልና ሚስት ሲመትቱበት በጣም ያሳዝናል። ባልም ወይ በጽድቅ እንኳን ባይሆን ባልም ሚስትም አንድ የሴጣን ፈረሶች፣ የሴጣን አጋንንት ሲሆኑ ማለት ነው። ሚስቱም ነው የመተትሽበት። ባልና ሚስቶች አንድ ላይ ሆናችሁ ነው የመተታችሁበት። ለየብቻችሁ፣ ለየብቻችሁ። ባልሽም ሌላ ቦታ ነው የመተተበት፣ አንቺም ሌላ ቦታ። አንቺ የት መተትሽበት? ለምን?
ሰርቶ መኪና ገዝተን ነበር።
ሰርቶም ሰርቶ መኪና ገዝቶ ነበረ። ጎረቤት ናችሁ?
ፈረስ ነው። መኪና ሽጠት ትዳር አፈረስ ነው።
ትዳር ማፋታችሁት ትዳር እንዳይዝ መኪናውን እንዲሸጥ ባልና ሚስቶች ናቸው እንትን የመተታችሁበት። ለምን የባል አይበቃም? የባል አይበቃም? ምን አልሽኝ? ሴትየዋን ወክሎ ነው አጋንንቱ። ሴት ከመተተች የሴትን ድምፅ ይዞ ነው የሚናገረው። ወንድ ከላከው ደግሞ የወንድን ድምፅ ይዞ ነው የሚናገረው። እና የባህሪን የሶስት ባህሪ ሰው የሶስት ሰው ባህሪ ይዛል ማለት ነው። አንደኛ የመታችሁን፣ ሁለተኛ የተመታችሁን፣ ሶስተኛ ደግሞ የጠንቋዩን። እነኚህ ሶስት ባህሪዎች ያ በአንድ ሰው ላይ ሶስት ባህሪዎች ይታያሉ ማለት ነው። ምክንያቱም ጠዋት ሰው ሲሆን 6 ሰዓት ላይ ደግሞ ጠዋት የጠንቋዩን ባህሪ ሲይዝ 6 ሰዓት ላይ ደግሞ የአስመታችሁን ባህሪ ይዛል ማለት ነው። 12 ሰዓት ላይ ደግሞ የመታችሁን ሶስት ባህሪ በአንድ ሰው ላይ ሶስት ባህሪ፣ አራተኛው እንግዲህ የራሱን ባህሪ ሲይዝ እንግዲህ በእንደዚህ አይነት ምሰሶ ቤቱ እና ምሰሶ እንዴት ይቆማል ነው። አንድ ባህሪ ላይ ሶስት የሶስት ሰባይ ሲሆን የአራት ሰባይ ሲሆን አራተኛው የራሱ ሲሆን እንግዲህ ምን ያህል ፈተና እንደሚደርስበት የሰው ልጅ ብዙ ያስቸግራል ማለት ነው። ተነስ ተነስ ተነስ። ተንበስ። ስንት አጋንንት ነው? ሁለት ሁለት ናችሁ፣ ሁለት ናችሁ። ተሰብሰባ ተንበርከኩ፣ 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 ተንበርከኩ። ሁለታችሁ አፍ ላይ አፍ ላይ ውጡ። አፍ ላይ አፍ ላይ ሁለታችሁ በስላሴ ስም ሁለታችንም የባልና የሚስት መተት ሁለተኛ ላንደርስበት በስላሴ ስም ሲኦል ታስረናል።
በስላሴ ስም ሁለታችንም የባልና ሚስት መተት ሁለተኛ ላንደርስበት በስላሴ ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
ያለው ስም ታስረናል።
በሀብቱም በንብረቱም በገንዘቡም ላንደርስበት በቅድስት ስላሴ ስም ሲኦል ታስረናል።
በሀብቱም በንብረቱም በገንዘቡ ላንደርስበት በቅድስት ስላሴ ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
በመድኃኔዓለም ስም ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ ውጡ። ቶሎ በል፣ ቶሎ በል። እግዚአብሔር ይገስጽ። ይህን የሚጮህላት ዘት በል ዘት በል። አይዞህ አይዞህ። ማነህ?
ክፍሎም። ክፍሎም።
ክፍለ ክፍሎም ክፍሎም ምን ነው?
ክፍሎም።
አይዞህ እንዴ ራስህን ነቃ በል። ክፍሎም ምን ነው? መኪና ነበረህ እንዴ?
አዎ።
የት አረከው?
ተሸጠ።
ለምን ሸጥከው?
ከሚስት ጋር ተጣልተናል። ከሚስት ጋር ተጣልተናል።
ከሚስት ጋር ተጣላችሁ? ለምን?
ግማሽ ይገባኛል አለች።
ግማሹ ንብረት ይገባኛል አለች። ወልዳችኋል? ወልዳችኋል?
አዎ ሁለት ልጅ፣ ሁለት ማንታ ልጅ አለ።
ሁለት ማንታ ልጅ አለ እና በዛ ነው የሸጥከው?
አዎ።
ለምን ተጣላችሁ?
በቃ እንጨቃጨቃለን። አዎ እንጨቃጨቃለን።
ገንዘብ ይበረክትልሃል?
በቃ ንብረት እንደገዛሁ ከዛ በኋላ አልሆነልኝም። በቃ ከዛ በኋላ ንብረት መኪና ከገዛት በኋላ አልሆነልኝም።
ያው እንግዲህ ባልና ሚስቶች መትተውብሃል፣ ተሸኝቶልሃል። ቅዱስ ሚካኤል ፈውሶሃል፣ መድኃኔዓለም ፈውሶሃል። አይዞህ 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 አይዞህ፣ እግዚአብሔር ካንተ ጋር ይሁን። እሺ ስርዓትና እናት
አይነ ጥላ ጠቋር አዳልሞቲ አወሰጋላ።
እንዲህ ነው የምታረገው? እንዲህ ነው የምታረገው? እንደዚህ ነው ታስጠፍረዋለህ እንዴ? ተረጋግጠህበታል እንዴ? እሱ ላይ ተረጋግጠህበታል፣ ተሾመህበታል።
ኧረ የለም።
የት ነው የተሾምከው? የት ነው የተሾምከው? አልተሾምክም። ዝም ብለህ ነው የገባህበት። ከእናት የመጣው ከአባት እጅን እሰር፣ በስላሴ ስም እጅን በስራት ስራት ከየት ነው የገባኸው? በእናቱ ነው
ያት ያት።
የአያት ነው። የት ሀገር? የት ሀገር? የት ሀገር ነው ሀገሩ? የገባችሁበት የት ሀገር ነው?
ያ ምንጃር። ምንጃር።
ምንጃር ነው። የምንጃር ዛር ነህ?
አዎ። መተትም አለ።
መተትም አለ። ጠቋር አትከለክልም እንደ መተቱ ሲገባ?
አልችልም።
ለምን? ለምን?
መከልከል አልችልም።
ለምን?
ምን አቅም አለኝ?
እንዴት?
አቅም የለኝማ።
ሴጣንና ሴጣን አይደለን? ጠቋር እኮ አምላ
እኔ አይነ ጥላለች፣ እሷ ታስገባለች።
በቃ አስገባለሁ።
አይነ ጥላዋ ናት የምታስገባው።
ቤተሰቡ ላይ በሙሉ በቃ አለሁ።
ልጆቹም ላይ?
አዎ፣ ሁሉ።
ባለቤቱም ላይ?
ባለቤቱም ላይ ልጁም ላይ።
አሉ አሁን?
እዚህ የሉም። ሚስቱ የለችም። እናቱ ወንድሙ አለ።
ከእናት ነው የመጣ ከአባት? በእናት በኩል ነው የመጣው በአባት?
በእናት በኩል ነው።
በእናት በኩል።
አዎ።
ከአያት?
አዎ።
ገብረውሃል እናትና አባቱ?
አይገብሩም።
ታዲያ እንዴት ልትገባ ቻልክ? እንዴት ልትገባ ቻልክ?
እንዲሁ ገባው ዝም ብዬ። አይገብሩም፣ እነሱ ይንቃሉ። እኔ ገባው ዝም ብዬ።
ስንት ልጆች አሉት? ስንት ልጆች አሉት?
አንድ ልጅ ነው ገና ያለው።
ገና አንድ ልጅ።
አንድ ልጅ።
አንድ ልጁ ላይ እሱም ላይ አለህ?
አዎ፣ ቡዳ ቡዳ።
አሁን ሰብስበህ ትወጣለህ?
አዎ እወጣለሁ።
ልጁ መጥቷል?
አልመጣም።
እና እንዴት አድርገህ በአየር ትሰበስባለህ? በአየር ትስባለህ?
አይ ስባለሁ ስባለሁ።
በአየር ሳብና ቶሎ ቶሎ በአየር ሳብና ወደ ሲኦል ትገባለህ። እናትየዋም ላይ አለህ አይደል? እናትየዋ ላይ አለህ ወይ?
አለች፣ እናቲቷ ላይም አለ።
አለች?
አዎ።
አላችሁ?
አሉ። አለች።
ጥራቸው፣ እሺ። ጥራቸው። እናትየዋ ወንድሞች አሉ? ና ጥራ፣ ጥራ፣ የቤተሰብ ያለውን ጥራ። ና መተት ወንድምየው ነው። እሱም ላይ ያላችሁ ጠቅላላ ቤተሰብ ላይ ጠቅላላ ተይዟችኋል። አይነ ጥላ ና እስኪ ና አተ መተት ውቃቢ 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 ሳበው ቶሎ በል ቶሎ በኢየሱስ ክርስቶስ ስም የታሰርከውን በኢየሱስ ክርስቶስ ስም። አይኑን የያዛችሁት እናንተ ናችሁ። አይኑን የያዛችሁት?
አዎ፣ አይኑን አፈሰስ ነው።
አይኑን አፈሰሳችሁት። ቶሎ አይኑ ከአይኑ ያውጣ።
በቃ ምን እናድርግ?
እንዴት?
እኛ በቃ ማጥፋት
ቶሎ ሳብ ሳብ ከልጁ ላይ ቶሎ ጓዝን ጠቅልና ሳብ ቶሎ ሳቡ ላይ ሳብ ከአይኑ ላይ ውጣ። ቶሎ ውጣ። ጥርግርግ አድርግና ውጣ። ውጣ በኢየሱስ ክርስቶስ ስም ታዘህ ሳብ ከአይኑ ላይ ውጣ። ከአይኑም ከእግሩም ከእግር ጥፍር እስከ ራስ ጠጉሩ ካለ ቶሎ በል ውጣ። ውጣ በስላሴ አዝዣለሁ። ቶሎ በል ሰብስብና ሰራዊትን ምንድን ነው? ምን አለ? ቶሎ ሰብስብ ሰብስብ ቶሎ በል አነሳህለት። ከአይኑ ላይ አውጣ። እንዴ ከአይኑ ላይ አውጣ። አይኑን እንዳጠፋ ቶሎ በል። አይኑን እንዳጠፋ አውጣ። ቶሎ በል ከአይኑ ላይ አውጣ። ልቀቀው። አይኑን ልቀቅ። በደንብ ልቀቅ አይኑን። ቶሎ በል።
ወደ ውስጥም እኮ አለን እኮ።
እኮ ቶሎ ውጣ። ከሆዱ ውጣ። ከሆዱ ውጣ። ከሆዱ ከወንድምየው ሆድም ውጣ። ከወንድ እንዳለ እስካስገባ ቶሎ በል ቶሎ በል ውጣ ከሆዱ ቶሎ በል ውጣ። ቶሎ ብድግ ብድግ በልና ከወንድምየው ሆድ ውጣ። ከወንድሙ ከዚህም ከወንዱም ከሆዱም ከወንድምየውም ውጣ። ከወንድምየው ውጣ። ቶሎ በል ካለ ሰውነቱ ቶሎ በል። ለምን አጠፋችሁት? አይኑን ለምን አጠፋችሁት?
በቃ አይገብሩም።
ስለማይገብሩ ነው። ጠቋር ነህ።
አዎ።
እሺ አሁን መልስ፣ አይኑን መልስ። ያጠፋውን አይን መልስ በኢየሱስ ክርስቶስ ስም። ቶሎ በል መልስ፣ ቶሎ በል ቶሎ በል መልስ፣ ወደ ነበረበት መልስ አይኑን። እስኪ እስኪ ገለጥ። አያ የለም አያ የለም አያ የለም። አንተ ወደ አንተ ነህ ያጠፋው ነው ወይ አልኩ። እነሱ አንገብርም ስላሉ ነው። ስንት ናችሁ? ስንት ናችሁ? ጠቅላላ ስንት ናችሁ?
እኛ ብዙ ነን።
ስንት ስንት ናችሁ?
ኧረ ብዙ ነን።
ቶሎ በል ንገረኝ።
1500።
1500ችሁም ቶሎ ተንበርከኩ። ተንበርከክ ተንበርከክ። እናትየዋም ላይ አለ።
አዎ እናቷ ላይ አለው።
የት አለ? ቶሎ ሳባ፣ ቶሎ ከእናትየዋም ላይ ወጣ። ሂድ ጥራና ሳብ። ተነስ፣ ቁጥነት ና ናት ባለኮፍያው ና ና ና። እሺ አንተ ትሄዳለህ። ምንድን ነህ? ምንድን ነህ?
አይነ ጥላ ነኝ።
ሌላስ?
አይነ ጥላ ብቻ ነኝ።
አይነ ጥላ ነው። እሺ ተንበርከክ፣ ትሄዳለህ። ተንበርከክ። ሴት አይነ ጥላ፣ ወንድ አይነ ጥላ።
አይነ ጥላ ወንድ አይነ ጥላ።
ለምን ታደባድበዋለህ?
ወንድ አይነ ጥላ ነኝ። አዎ፣ አላጣለውም። አዎ ብርሃኑን ይዤዋለሁ።
አይኑን?
አዎ አይኑ ላይ አለሁ አለሁ አለሁ።
ሌላስ?
አለሁ። ስራ
አይኑን ለምን ያሽ? አይኑን ለምን ያሽ?
በቃ አይኑን ይዤዋለሁ።
አይኑን ለምን ያስከው?
አይኑን ይዤዋለሁ ይዤዋለሁ። በቃ አይነ ስውር ላደርገው ነው። አይኑን ይዤዋለሁ።
ውጣ።
አይኑን ይዤዋለሁ። አይኑን ይዤዋለሁ።
ውጣ ከአይኑ።
እሺ እሺ አዎ እሺ እሺ እሺ
በጌታ በኢየሱስ ክርስቶስ ቶሎ በል። ሰብስብና አፍ ላይ። ሰብስብና አፍ ላይ። ቶሎ። ቶሎ ልቀቅ። አፍ ላይ አፍ ላይ
ኡፍ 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 ኡፍ
አፍ ላይ ሰብስብ። አፍ ላይ ሰራዊትን አፍ ላይ አፍ ላይ ሰብስብና እሸኝሃለሁ፣ እሸኝሃለሁ። ቶሎ በል አተና ና እስኪ።
በቃኛ፣ በቅቶኛል።
እንዴት?
ሰለቸኛ፣ በቃ ሰለቸኝ። አልቻልኩትም።
እንዴት?
አልቻልኩትም።
ከየት ነው የመጣው ልጁ?
ሀረር አካባቢ፣ ሀረር አካባቢ፣ ሀረር አካባቢ ነው።
ከየት? ሀረር የት?
ሀረር ካራ ሚካኤል።
ከካራ ሚካኤል።
ካራ ሚካኤል ነው እሱ ነው።
የመጣኸው ከሀረር ካራ ሚካኤል። ምን ነው ዲያቆን ነው? ዲያቆን ነው? ያገለግላል? እንዴት መጣ እዚህ?
አይቶ ቪዲዮ ላይ አየ። አየ።
ዲያቆን ነው። ምን ታደርገዋለህ? ምን እያረከው ነበር?
እኔ ምን አደርገዋለሁ? ምን አረገ በለኝ እንጂ እኔማ ምን አደርገዋለሁ?
ምን አረገ በለኝ እንጂ ምን አደርገዋለሁ? አታሳስተውም?
አልቻልኩትም፣ አልቻልኩትም፣ አልቻልኩትም።
አታሳስትም? አንዳንድ ጊዜ ጣልቃ እየገባ አገልግሎት ላይ
አስትቼው እናሳ አየለ አገልግሎት የለ ምን የለ ቁጭ ቁጭ
ቁጭ ነው። አያገለግልም?
አላገለግልም። ሱባኤ
አያገለግልም ወይ?
ያዘኝ ከዛ ያዘኝ ከዛ።
አያገለግልም?
አዎ እንዴ አስተውኩታ።
አሰብከው?
አመት ሊሞላው ነው።
ካገለገለ ተምሯል።
አዋ አዋ።
እስኪ አንድ ምስባክ በልልኝ፣ አንተ በልልኝ እስኪ። የመቼውን እንዴት የዛሬውን እስኪ የዛሬውን ምስባክ በልልኝ።
አልችልም እኔ።
ተቀናዩ ለእግዚአብሔር የሚለውን መዝሙር።
አልችልም እኔ።
እንዴ በል ልጁ ምን ነው?
አልችልም፣ በቃ መሄድ ብቻ ነው ዝም ብለሽ።
እንዴ አጋንንቱ እኮ በለው አልኩህ ምስባኩን።
አልችልም።
ለምን?
እንዴ እሱ ይበልልህ ከፈለገ እሱ ይበልልህ።
ልጁ ይበልልኝ። አንተ አትልም?
ምን በወጣኝ፣ ምን አግብቶኝ፣ ምን አገባኝ እኔ።
ምን አገባኝ? ለምን?
እንዴ ምን አገባኝ እኔ? አይመለከተኝማ።
አይመለከትም? ለምን?
እንዴ አይ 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 ምን አገባኝ?
እንዴት ስንት ናችሁ?
49,000።
49,000። እንግዲህ አንድ ሰው ላይ 49,000 አጋንንት ሲከመር ማለት ነው። ዛር ነው ውቃቢ።
አዳልሞቲ ዛር አዳልሞቲ።
እሺ ሌላስ?
የአባቱን ቤተሰቦች እንዳለ ፕሮቴስታንት፣ ጴንጤ፣ ሙስሊም አድርገ እሱ ይሄ አቃተኝ፣ በቃ አልቻልኩትም።
ቤተሰቦች አሀ ሙስሊም አርገሃል፣ ጴንጤ አርገሃል፣ የአባቱን ቤተሰቦች እሱንም ለማድረግ ነበር የፈለግከው?
አልችልም፣ በቃ አትችልም አለኝ።
አትችልም አለክ፣ አሸነፈ። እሺ በል ተንበርከክ፣ አሁን ተንበርከክ። አንተ ሰብስብና ውጣ እንጂ። ና ና ና፣ ሰበሰብክ። ሶስታችሁም ሰብስባ ከሴትዮዋ ላይ ሰበሰብ። እሺ ሶስታችሁም ተዘጋጅ። ሶስታችሁም እኮ ሶስታችሁም ተሰብስብ ተዘጋጅ። ሶስት አንተም ተንበርከክ፣ ቶሎ ተንበርከክ። እጃችሁን ወደ ላይ አንሱ። እጃችሁን ወደ ላይ። በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። ላንመለስ ለዘላለም በጤናቸው በሀብታቸው በንብረታቸው በገንዘባቸው ላንገባ እስከነ ሰራዊታችን በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም በቅድስት ሥላሴ ስም ሲኦል ታስረናል።
ላንመለስ ለዘላለም በጤናቸው በሀብታቸው በንብረታቸው በገንዘባቸው ላንገባ ከነ ሰራዊታችን በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በወላዲተ አምላክ ስም በቅድስት ሥላሴ ስም ሲኦል ታስረናል።
ለዘላለም በናዝሬቱ በጌታ በኢየሱስ
ለዘላለም በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ሲኦል ታስረናል። በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችኋለሁ። ሰባት ጊዜ ጮኻችሁ ነው። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ። ተነስ ተነስ ተነስ። ማነክ ማነክ?
እኔ ተሾመ ወልደ ሩፋኤል ወልደ ሩፋኤል ወልደ ሩፋኤል።
ወልደ ሩፋኤል እንዴት ነህ?
ደህና ነኝ።
ምን ሆነህ ነበር?
እኔ አላውቅም አላውቅም።
አታውቀውም? እንዴት ነው?
ምን አውቃለሁ እኔ ምን እንደሆነ አላወቅኩትም።
ምን ታየህ? አሁን ምንም አልታየህም?
አሁን ሰላም ሰላም ሆንኩ።
ሰላም አገኘህ?
አዎ አዎ።
አሁን ሰላም ነህ?
አዎ ሰላም ነኝ።
እሺ እግዚአብሔር ይፈውሰዋል። እንግዲህ እግዚአብሔር ይፈውሰዋል። እግዚአብሔር ይፈውስ። እሺ ሊቀ ዲያቆን ማን?
ናሆም። ናሆም።
ሊቀ ዲያቆን ናሆም እንዴት ነህ?
ሰላም ነው።
ሰላም ነህ?
ደህና።
እንዴት ነው? ምን ታየህ?
አይ ደስ ይላል፣ ደስ ይላል።
ደስ ይላል።
አዎ።
እንዴት?
እንደዚሁ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
ጥሩ ነው። እንዴት?
አይ እዚህ ደስ ይላል። ብዙ ሞክሬ አቅቶኝ ነበረ። እዚህ ደስ ይላል።
ሞክረህ አቅቶህ ነበር። ከየት ነው የመጣው?
ከሀረር አካባቢ ካራሚሌ።
ከሀረር ካራ ሚካኤል። እሺ ከዛ ነው።
አዎ ከዛ ነው።
አገልጋይ ነህ?
አገልጋይ ነኝ። አዎ።
ለምን ትተውሃል እንዴ? አሁን ትተው ነው አቋርጠውሃል?
ትንሽ ጊዜ ያው እንትኑን ትቼዋለሁ።
ለምን አቋረጥክ?
እኔ እንጃ፣ ትንሽ እዛ ተጋጨንና ውስጥ በዛ ተውኩት።
እንግዲህ ያው ዲያብሎስ ነው፣ ሴጣኑ ነው ሰው እያስነሳበት እንዲጋጩ አገልግሎት እሱ ቢያሸንፈው እንኳን በሰው ላይ ሆኖ የራሱ አገልጋዮች በሆኑ ላይ ሆኖ ሰውን ከአገልግሎቱ ከተለያዩ ፈተና እየሆነ ይለያል ማለት ከእግዚአብሔር ፍቅር ይለየናል። እና ብዙዎቻችን በእንደዚህ አይነት ሁኔታ ላይ የተያዝን ሰዎች ቀላል አይደለም። ትሰግዳለህ?
አዎ።
ትሰግዳለህ?
እሰግዳለሁ።
እሺ፣ እግዚአብሔር ፈውሰዋል። እንግዲህ መድኃኒዓለም ፈውሰዋል። እግዚአብሔር ፈውሰዋል። እሺ፣ አንተ?
ስሜ ዘየደ ዘየደ።
ዘለቀ። እሺ፣ እንዴት ነህ?
ዘየደ።
ዘየደ። እሺ።
አዎ ደህና ነኝ። አሁን በጣም ሰላም ነኝ። የሆነ ነገር ከላይ ላይ ሄዶልኛል። አሁን የሚከብደኝ የሚያስጨንቀኝ አይኔን ይዘኝ ነበረ ብዙ ጊዜ እንደዚህ። አሁን ይኸው ግልጽ ብሎ በስርዓት ሰው እያየሁ ነው እና በጣም አዎ፣ በደንብ በደንብ ግልጽ ብሎልኛል።
አሁን በደንብ ይታያል አይነት?
አዎ በደንብ በደንብ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በሌላ ጊዜ ይዘህ ነበር?
አዎ።
በሌላ ጊዜ
ይይዘኛል። ይሄ ጀርባዬን እንትን ይለኛል። ባለፈውም እኮ ሌላ የመተት እንትን እዚሁ ተሸኝቶልኛል። ይሄ ደግሞ ተደብቆ ነበረ። እኔ እዚሁ ያው እቺን 2 ወር ጾማለሁ ብዬ ስጸናበት ነው ዛሬ ያው ቅዱስ ሚካኤል ያጋለጠ።
ያው ቅዱስ ሚካኤል ፈውሰዋል። እግዚአብሔር ይባርክህ። በርታ በርታ በርታ። ና እስኪ አንተ ና።
መርዝ ነኝ። ኧረ እኔ ብዙ ነኝ። ኧረ እኔ ብዙ ነኝ። ኧረ እኔ ጉድ አያልቅም። ኧረ እኔ ብዙ ነኝ። ልጁ ይመቻል።
እንዴት?
ልጁ ደስ ይላል። ልጁ ይመቻል። ልጁ የዋ ነው። ልጁ ምስኪን ነው። ይመቻል። ተመቸን። በሁሉ ነገሩ ገብተናል።
እንዴት ይመቻል?
በኑሮ።
በኑሮ ገብታችኋል?
አዎ በሁሉ ነገሩ ገብተናል። አረ እኛ ባልገባ ነው የለም። አረ ልጁ ይመቻል። ልጁ የዋ ነው።
ለምን እንዴ በየዋህ ሰው ላይ ትገባላችሁ እንዴ ካዲያ?
ምስኪን ነው፣ ይመቻል።
እንዴት?
ደግ ነው፣ ሩሩ ነው።
እሺ።
ይመቻል።
እና?
አማኝ ነው።
አማኝ ነው እና ስላመናለ እንዴ ለምን ትገቡበታላችሁ? ስላመነ ተነስ ተነስና አናግረኝ። ተነስ። እንዴት ስንት ናችሁ? ምንድን ናችሁ?
አረ ብዙ ነን። አረ ብዙ ነን።
ብዙ ማን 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 ማን?
ብዙ ነን። ሰላቢ አለ፣ ውጋቢ አለ፣ አምልኮ አለ፣ ምቀኛ አለ፣ ጠላት አለ፣ ሟርተኛ አለ፣ ቡዳ አለ። ብዙ ነን።
ስንት ናችሁ? ጠቅላላ ስንት ናችሁ?
ብዙ ነን።
ጠቅላላ ስንት ናችሁ? ቁጥራችሁን?
69 69።
69 አጋንንት ናቸው ሴጣን?
አጋንንትም ሴጣንም ሁሉንም አንድ ላይ ደበላልቀን ነው ጠቅላላ አለን።
አላችሁት አንድ ላይ። አሁን ትለቃላችሁ አለቁም?
አሁን ግማሹ እንለቃለን፣
እንዴ ግማሹ ለምን ትቀመጣለህ?
ግማሹ አንለቅም፣ እንቆያለን።
ለምን? ለምን?
አሁን ጥቂቶቹ ነው የምንቆየው የምንለቀው።
ማን ነው የሚቆይ? ማን ነው የሚለቅ?
አሁን ቡዳ፣ ሰላቢ፣ አጋንንት እነዚህ ሶስቱ ነው የምንለቀው። ከዛ ውጭ አንለቅም።
ሌሎቹስ ለምን?
እንቆያለን ትንሽ።
ለምን?
ቦታችን እዚህ አይደለም።
የት ነው?
አንድ በጦር የምትዋጋ ሴት አለች።
የት?
እዛ ነው እያለች ነው።
ስሟን ጥራ። ስሟን ጥራታ። የት?
ክርስቶስ ሰምራ።
እዛ ነው የምትለቀው?
እዛ ነው የምለቀው። እዛ ነው የምለቀው። ቆይ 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 ይቀረኛል። ሚስቴ ላይም አለ።
ሚስቷ ላይ ሚስቱ ላይ ነው ሚስቱ ላይ ነው አለ እኮ ሚስቱ ላይ ነው በላ።
አለ ሚስቴ ላይ። ቡዳም አለ
የአንተ ሚስት ናት እንደ የእሱ ሚስት ናት? ቶሎ ተዘጋጅ። አሁን የምትሄደው ተዘጋጅ። የምትሄደው ተዘጋጅ።
ከሚስቴ ላይም ስባለሁ።
ከሚስቱ ላይ ነው የሚባለው። አማርኛ ነገር ከሚስቱ ላይ ነው የሚባለው።
ከሚስቱ ላይ
አዎ ስባለሁ ነው የሚባለው እኮ። ሳብና ሂዳ ና ጥራ። ሳብ ቶሎ በል ጥራት ጥራት። ሂድና አምጣትና ሳብና ሂድ። እሺ እዛ ጋር የምሄድ የምሸኝ እዛ ጋር ትሄዳለህ። የምሸኝ እዛው ጋር ባለበት የምሸኝ እዛው ጋር የምትሄድ በስላሴ ስም ቶሎ በል። በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ሲኦል አስራቸው ሰባት ጊዜ እዛው ጋር ባለበት ቶሎ በል ቶሎ በል ሰባት ጊዜ እዛው እዚህ ጋር የምትሄድ።
ማን ጉልበት ይሁነን? እግዚአብሔር ጉልበት ይሁነን። የዛሬው ቀን እጅግ ሰፊ ነው፣ ግን ሳትሰሙ እንዳትሄዱ ያስፈልጋልና ዛሬ የምንሰራው ቤት ነገ የሚጀምረውን ታላቁን ጾም የሚጾም ስለሆነ ቤት።
ሲሰራ ከመቆፈር እንደሚነሳ ሁሉ፣ ከዛ ቀጥሎ ቤቱ መዋቅሩ ከተሰራ፣ ጉልላቱ ከቆመ በኋላ እንደሚሰራ ሁሉ፣ ነገ ትክክለኛ ክርስቲያን የሚጾመው ጾም አለና ለዚህ የሚገቡ አባቶቻችን ያስቀመጡት መሰረቶች ስላሉ እነሱን አጠር አጠር እያደረግን እንመለከታለን። ማን ይርዳን? ማን ያግዘን? እሱ እግዚአብሔር ያግዘን። በመዝሙር ቅድም ዲያቆኑ ሲዘምረው ወይንም ደግሞ ሲያዘመው ከተመለከትነው ወይንም ካዳመጥነው ቃል እንነሳለን። ተቀነዩ ለእግዚአብሔር፣ ለእግዚአብሔር በፍርሃት ተገዙ። በሉ እስቲ ለእግዚአብሔር በሉ። ብርዱም ይለቃቸዋል። ከፍ አድርጉ። ለእግዚአብሔር በፍርሃት ተገዙ። እግዚአብሔር አምላካችን ሆይ በሉ፣ በፍርሃት ለአንተ እንድንገዛ ጉልበትህን ላክልን። ይህንን ቃል የተናገረው መዝሙራዊ ቅዱስ ዳዊት ነው። በመዝሙር ምዕራፍ 2 ቁጥር 14 ላይ የምናገኘው ኃይለ ቃል ነው። ለእግዚአብሔር ለአምላካችሁ በፍርሃት ተገዙ አለ። ምን ነው ሰው በቤቱ የሚነዳውን የሚገዛውን እንስሳ አርዶ ቢበላ አውጥቶ ቢሸጥ ማን ይከለክለው ትለኝ ይሆናል። ታዲያ አምላክስ ፈጥሮ ላኖረው ሰው እንደፈለገው ቀጥቅጦ መግዛት ይችልም የለምን? ብገዛ ባልገዛ፣ ብፈራው ባልፈራው ምን ይመጣል ትለኝ እንደሆነ፣ አንተስ ጨካኝ ስለሆን በቤት ያሉትን ፍጥረታት ሁሉ ልትገዛና አርደህም ልሸጥ ወይንም ደግሞ ልትነግድ ትችል ይሆናል። እሱ እግዚአብሔር ግን የፍቅር አምላክ ነው። የምን አምላክ ነው? ስለዚህ አለ ስትገዙልኝ በፍርሃት ተገዙልኝ አለ። ነቢዩ ዳዊትም ለዚህ ነው ለእግዚአብሔር በፍርሃት ተገዙለት አለ። ለምን? ለሚፈሩት ጸጋን፣ ሀብትን፣ ገንዘብን ስለሚሰጥ ማለት ነው። እንዲህ ተብሎ ተነግሯል በዘዳግም ምዕራፍ 32 ቁጥር 39 ላይ እኔ እገድላለሁ አድንማለሁ አለ። እኔ ምን አደርጋለሁ? እገድላለሁ አድንማለሁ፣ እቀስፋለሁ ይቅርም እላለሁ፣ ከእጄ የሚያድናችሁ የለም አለ። ከማን? ከእጄ የሚያድናችሁ የለም። ጨምሮም እርሱ ፍርሃት ነፍስን ስጋን አንድ አድርጎ በገሃነም ሊያጠፋ የሚችል እርሱ ነው ተብሎ ተነግሯል። የሚገል የሚያድን ሆኖ ሳለ ግን የፍቅር አምላክ ነውና እኛ ወደ እርሱ የምንቀርብበትን፣ ወደ እርሱ የምንመጣበትን፣ ከእሱ በረከትን የምንቀበልበትን መንገድ ዘርግቶ አሳይቶናል ማለት ነው። ፍርሃት የልቦና ድንጋጼ የሚርድበት ቢሆንም እኛ እግዚአብሔርን የምንፈራው ምናችን ስለሆነ ነው? ስለ ከፍቅራችን የተነሳ ነው። ሚስቶች ባሎቻችሁን ትፈራላችሁ እ ትፈራላችሁ? ምን አባቱ ያመጣል እሱ? እሱም ሰርቶ ነው። አሁን ያብሶ ሴቶች የድሮቹ እንኳን እንደው ቤት እመቤት ስለሆኑ ይፈራሉ። የአሁኖቹ እሱም ሰርቶ ይመጣል ምን አባቱ ባልም ደግሞ ምን ችግር አለ ይላል። ሴት ብትሄድ ወንድ ቢሄድ ግን ፍቅር ወይንም ፍርሃት የሚመጣው ከምንድን ነው? ከፍጹም ፍቅር። እግዚአብሔርን ፍጹም ስንወደው፣ እግዚአብሔርን ፍጹም ስናፈቅረው ምን እናደርገዋለን? ሰው የሚፈራው የሚወደው ማንን ነው? ማጣት የማይፈልገውን አይደለ? እግዚአብሔርን ማጣት ትፈልጋላችሁ? እግዚአብሔርን ማጣት ትፈልጋላችሁ? እግዚአብሔርን ማጣት ካልፈለጋችሁ ፍሩት። እግዚአብሔርን ማጣት የሚያሰጠው፣ እግዚአብሔርን መፍራት የሚያሰጠው ጸጋ ስላለ ነው። በቅዱስ ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 19 ቁጥር 9 ላይ ኃይል በድካም ይፈጸማልና። ምን ኃይል በምን ይገኛል? በድካም ይገኛል። ፍቅር ፍርሃት ደካማ ሊያደርግ ይችል ይመስል ይሆናል፣ ግን አይደለም። ፍቅር ጸጋ የሚገኘው በድካም ነው። ራሳችንን ዝቅ አድርገን ለማን? ለእግዚአብሔር። ከዛ ምን ይመጣል? ኃይል ጸጋ ያመጣል። እንደዚህ ተብሏል። ጥበብ መንፈሳዊ የተባሉ ጸጋዎች አሉ። ምን የተባሉ? ጥበብ መንፈሳዊ የተባሉ። የመጀመሪያው ፈሪሃ እግዚአብሔር ነው። ሁለተኛው አምልኮ ሰናይ ነው። ሶስተኛው ተፋቅሮት ነው። አራተኛው ትህትና ነው። አምስተኛው ጾም ነው። ስድስተኛው ጸሎት ነው። ሰባተኛው ምጽዋት ነው። ስምንተኛው ከከርሰ መምህራን የሚወጣ ቃለ እግዚአብሔር ነው። ከሊቃውንቱ የሚወጣ ይሄ ምን ይግበል? ጸጋ መንፈስ ቅዱስ የሚያሰጡ ነገሮች ናቸው። ከኔ ጋር ናችሁ? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ታዲያ እግዚአብሔርን ፍሩ አለ ቅዱስ ዳዊት። ታዲያ እግዚአብሔርን በመፍራት ምን እናገኛለን? ከእግዚአብሔር መፍራት ምን ይገኛል ትለኝ እንደሆነ እግዚአብሔርን መፍራት ጥበብ ያሰጣል። እግዚአብሔርን መፍራት ምን ያሰጣል?
ምን ፈልጋችሁ ነው እግዚአብሔር የምትፈሩት ከተባለ ጥበብ ስለምንፈልግ ነው። እንዲህ ተብሎ ተነግሯል በመዝሙር 111 ቁጥር 10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው። የምን መጀመሪያ? የጥበብ መጀመሪያ እግዚአብሔር መፍራት ነው። ስለዚህ ጥበብ የሚፈልግ ሰው፣ ጥበብ መንፈሳዊ፣ ጥበብ ስጋዊ የሚፈልግ ሰው ማንን ይፈራል? እግዚአብሔርን ይፈራል ነው። ሁለተኛ እግዚአብሔርን መፍራት ያስመሰግናል። እግዚአብሔርን መፍራት ምስጋና ያሰጣል። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ማንን የምትፈራ? ማንን የምትፈራ ሴት? አዎ፣ እችን ሴት ማን ያገኛታል ይላል መጽሐፍ ቅዱስ። እቺ እግዚአብሔርን የምትፈራ ሴት ባሏን የምትፈራ ናት፣ ልጆቿን የምትፈራ ናት፣ ጎረቤት የምትፈራ ናት፣ ሰፈር የምትፈራ ናት። እቺን አይነቷን ሴት ማን ያገኛል አለ። ከነጭናጫ ሴት ጋራ ከመኖር አለመለሰና ከማን ጋራ? ወንዶቹ በደንብ ስሙ፣ ሴቶቹ እነሱን ስለሚመለከት አይሰሙም። ምንድነው እንደዚህ ከነጭናጫ ሴት ጋራ ከመኖር ይሄውን አይታችሁታል። ቅድም ሲያስቸግር የነበረው ዝናብ እሱ ውስጥ ማደር መዋል ይሻላል። አያስጠላም? አሁን ቅድም ልቀመጥ ብሎ አይመች፣ ልተኛ ብሎ አይመች። እንደዚህ አይነት ነዝናዛ ሴት ጋራ ያቺ እግዚአብሔር የምትፈራው ውድ ናት፣ አትገኝም እሷ። አረ ብዙ ናችሁ እዚህ አይደል? እስቲ እልል በሉና እግዚአብሔር አመስግኑ። ሴቶች እቺ ዋናዋን ሴት ማን ያገኛታል? ማንን የምትፈራ ምን ያለች ነች? እቺ ሴት የተመሰገነች ናት። ስላሴም ቤቷ የምትጠራ ሳራ አይነት ሴት፣ እንደዚህ አይነት ሴት ሁኑ እስቲ። ስላሴን በቤታችሁ የምትጋብዙ፣ ለስላሴ የሚሆን የምታቦካ፣ ለስላሴ የሚሆን የምትጋግር፣ ለስላሴ የሚሆን ቤቷን የምትጠርግ አይነት የሳራ አይነት። ስላሴ ሲያወሩ ሳራ ትስቅ ነበር። አሁን የሴቶቹ የሚስቁት ቃና ፊልም ሲያዩ ክትክት ብሎ የሚስቁት። አዎ፣ ብዙ ሰሞኑን እራት እያጣን ነበር። እሱም አሁን ተዘግቷል። እግዚአብሔር ይስጠው። ብዙ ጊዜ ያረረ ወጥና ያረረ እንጀራ ስንበላ ከርመናል። በማን ምክንያት? አዎ፣ አልጣላም ከእናንተ ጋር ብንጣላም ያው ስለሚሄድ ችግር የለም። እግዚአብሔርን መፍራት ለመልካምነት ያበቃል። እግዚአብሔርን መፍራት ለምንነት ያበቃል? ለመልካምነት ያበቃል። መዝሙር 34 ቁጥር 9 ላይ የሚፈሩትም አንዳች አያጡም፣ ቅዱሳን ሁኑ እግዚአብሔርንም ፍሩት አለ። እግዚአብሔርን መፍራት አንዳች ነገር አያሳጣም። ሁሉን ይሞላል፣ ሁሉን ማድረግ ያስችላል። እንደ ሙሴ ባህር ኤርትራን እየከፈልን ከእግዚአብሔር ጋር ከሆን፣ እንደ ሰለስቱ ደቂቅ ወደ እሳት ውስጥ ተጥለን ከእሳቱ ጋር ተስማምተን ኖረን፣ እንደ ዳንኤል ወደ አንበሳ ወደ ተራበ አንበሳ ውስጥ ተጥለን ከአንበሶቹ ጋር ተስማምተን እንወጣለን። ምን እንኖራለን? እንለወጣለን ማለት ነው። እሳት ይበላል፣ እሳት ያቃጥላል አይደለም? እሳት ደግሞ እግዚአብሔር አምላክ ውሃ ያደርጋል። ክብር ምስጋና ለእግዚአብሔር ለአምላካችን ይሁን። እግዚአብሔርን መፍራት መልካምነትን ያበቃል አለ። እግዚአብሔርን መፍራት ጸሎት እንድንሰማና ምክንያትም እንዲፈጸምልን ያደርጋል። ለምን እግዚአብሔር አልሰማኝም አትሉም? አንዳንድ ጊዜ እንዴት ላላችሁ እኮ እኔ ሚካኤል ወዳጅ ነኝ፣ ጸበሉን አመጣለሁ፣ እንደዚህ ዘክራለሁ፣ ግን ጸሎቴ ምን አይልም አይሰማም። እኔ የተክለ ሃይማኖት ወዳጅ ነኝ፣ እንደዚህ ነን እንላለን። በዛ ውስጥ በጸሎታችን ውስጥ ማንም መፍራት የለም። በቅዳሴያችን ውስጥ ማን መፍራት የለም። በጉባኤያችን ውስጥ ማን መፍራት የለም። በሕይወታችን ውስጥ ማን መፍራት የለም። በትዳራችን ውስጥ እግዚአብሔር መፍራት የለም። እንደዚህ አይነት ደግሞ ጸሎታችን እንዳይሰማ ያደርጋል። ለሚፈሩትም ምኞታቸውን ያደርግላቸዋል፣ ልመናቸውንም ይሰማቸዋል፣ ያድናቸዋል አለ። ለሚፈሩት ልመናቸው ምን ያደርግላቸዋል? እግዚአብሔር ዛሬም ሳይንቀን ልመናችንን ይስማልን፣ እሱ ይቀበልን። እግዚአብሔርን መፍራት እድሜን ያራዝማል። ምን ያደርጋል? እድሜን ያራዝማል። የሚገል እኔ ነኝ የማድን እኔ ነኝ ካለ ከኃጢአት ጎዳና ስትርቁ ፍሬ ሳታፈሩ ስትቀሩ ትታጨዳላችሁ። እድሜያችን ይወሰዳል ማለት ነው። እግዚአብሔር በሕይወታችን ሶስት ጊዜ ይመጣል። ስንት ጊዜ ይመጣል? የመጀመሪያው በሕፃንነታችን ዘመን ፍሬ አለው ብሎ እግዚአብሔር ይመጣል። ይሄ ከጠፋ እግዚአብሔር አምላክ በዛው እድሜ ይቀጨናል። ሌላው ሁለተኛ በወጣትነት ዘመን ይመጣል እግዚአብሔር። በወጣትነት ዘመን እንደነ እስጢፋኖስ ባለ ዘመን እግዚአብሔርን የምናገለግል ከሆነ ሊመርቀን፣ ያ ካልሆነ ግን በቀጣይ ሊወስደን እግዚአብሔር እቅድ ያበጅልናል። የመጨረሻው በእርጅና ዘመናችን እግዚአብሔር ይመጣል፣ እንደነ ጴጥሮስ ባለ ዘመን ማለት ነው። እግዚአብሔርን መፍራት ዘመንን ታረዝማለች፣ የአጣን እድሜ ግን ታጥራለች አለ በመጽሐፈ ምሳሌ ምዕራፍ 10 ቁጥር 27። ስለዚህ እግዚአብሔርን መፍራት ያስፈልጋል ወገኖች። ያልተፈቀደ ደግሞ ፍርሃት አለ። ምን አለ? ያልተፈቀደ ፍርሃት አለ። ይህ ፍርሃት የአዳም ነው። አትብላ የተባለውን በልቶ አትንካ የተባለውን ከነካ በኋላ ከምን ተራቆተ? ከጸጋ እግዚአብሔር ተራቆተ፣ እርቃኑን ሆነ። ስለዚህ የእግዚአብሔርን ድምፅ ፈራ። ያን እንደ አባት ይሰማው የነበረ ይፈልገው የነበረውን እግዚአብሔር ከዛ ምን አለ ይላል? ተደበቀ ይላል። ኃጢአታችን ዛሬ ማሰውሮ ተደበቀ። እንዲህ አይነት ፍርሃት በኃጢአት ምክንያት የሚመጣ ፍርሃት አለ። ሌላው በሃይማኖት መጉደል ምክንያት የሚመጣ አለ። ኢየሱስ ክርስቶስ ባህርን አቋርጦ እየሄደ በነበረበት ሳለ ጴጥሮስ ምን አለው? ጌታ ሆይ እንድመጣ ምን በለኝ እዘዘኝ አለው። ና አለው። ግን ጴጥሮስ ስልክ ሲመጣ ክርስቶስን ፊት አስቀምጦ ስለዛ ስለሚጠፋውና ስለ ደካማው ባህር ማሰብ በጀመረበት ሳለ ምን አለ? እግሩ እየሰመጠ መጣ። ዛሬም እኮ እግራችን እየሰመጠ ነው። ሰውዬ ሁለቱ ጓደኛው ጋር ቁጭ ብሎ አሉ። አንዱ ሰውዬ መጣና አንዱን እግሩን መብላት ጀመረ እንትኑ አንበሳው። ከዛ ለጓደኛው ይለዋል፣ ዝም በል ዝም በል አንበሳው እግሬን እየበላኝ ነው። እንደውም ቢጮህ ያ ሰውዬ አይተርፍም፣ ቢያንስ ዝም በል ማለት ነው። ስለዚህ እየሰመጥን በኃጢአት እየሰመጥን በበደል እየሰመጥን በመለያየት እየሰመጥን እንድንመጣ የሃይማኖት መጉደል ምክንያት ይሆነናል ማለት ነው። ይሄን ተቀነዩን ከተመለከትን በዚህ ሰሞን ደግሞ የምንጀምረው የመጀመሪያ ጾም ጾመ ሕርቃል ይባላል። ምን ይባላል? ጾመ ሕርቃል ይባላል። ዛሬ የምንጀምረው እንግዲህ የፋርስ ንጉስና ሮም ንጉሶች አንዱ አንዳንዴ አንዱ አንዱ ሲያሸንፍ ይኖር ነበርና ሮም ደግሞ ምስራቅ እንትኖችን ሰብስባ የያዘች አንድ ለጠቅላላ ያለች ትልቅ ሀገር ስለሆነች ያችን ለመቀራመጥ ጥረት ይደረግ ነበር። በእነሱ ጦር ምክንያት ደግሞ የቆስጠንጢኖስ ልጅ ንግስትን እናት ንግስት እሌኒ ሰብስባ የነበረውን በቤተ መቅደስ አከማኝታ የነበረውን እነዚህ የፋርስ ንጉስ ወስደው በዛች ሀገር ላይ የነበረውን ጸጋ እግዚአብሔር የሚያገኙበትን መገልገያ ቁስ ወስደውባቸው ነበርና 6000 ሰዎች የሚያህል በአንድ ቀን ያደርሱባቸው ነበርና በአንድ ጊዜ ግን ሕርቃል የሚባል ንጉስ ወይም ደግሞ ሕርቃሊዮስ ይለዋል የተነሳ በዚህ ሰዓት ላይ እንደዚህ ያላቸው ለምእመናኑ፣ እናንተ በጾምና በጸሎት ወደ እግዚአብሔር ለምኑልኝ፣ እኔም ተዋግቼ ከፋርስ ንጉስ የተወሰደውን እመልስላችኋለሁ። የሰማችሁኝ ነው? እመልስላችኋለሁ። ያ ነገር እንዲመለስላችሁ ግን እናንተ በጾምና በጸሎት አግዙኝ አላቸው። ስለዚህ እነሱም በጾምና በጸሎት አገዙት። ያ ተማርኮ ተወስዶ የነበረው ነገር እንደተመለሰላቸው እንመለከታለን። ከዚህ በፊት እህት አብያተ ክርስቲያናቶች ይሄንን ጾም ይጾሙት ነበረ። አሁን ላይ ግን ትተውታል። ይሄንን ጥንት የነበረውን ጾም ይዛ የተገኘች ግን እናት ቤተ ክርስቲያናችን ኢትዮጵያ ብቻ የምትጾመው ጾም ማለት ነው። ስለዚህ እነዛ ጾመ ሕርቃል እነሱ ተዋግተው ያንን የቤተ ክርስቲያን ንብረት ቅርስ እንዳስመለሱ ሁሉ የእኛም ጸጋ እግዚአብሔር የሚመለስበት መንፈሳዊ ሀብታችን የተወሰደው ክርስቶስ ልጅነታችን የሚመለስበት ሕይወት መጀመሪያ ስለሆነ ጾመ ሕርቃልን ቤተክርስቲያናችን እንድንጾም አውጃለች ማለት ነው። ሌላው ዛሬ የመጀመሪያው ሳምንት ዘወረደ ተብሎ ይጠራል። ምን ተብሎ ይጠራል? ምስጢሩ ሰፊ ነው። የዮሐንስ ወንጌል ምዕራፍ 4። ስለዚህ ያ ሰፊ ነው። ብዙ ነገር ምዕራፍ 3 ስለሱ ብዙ አንስቶ መናገር ላይበቃ ይችላል ሰዓቱ። ግን የሰማይ ልደት ሚስጥር ምስክርነት የጌታችን ኢየሱስ ክርስቶስ ሰው በመሆኑ ያመን እኛ የሰማያዊ ልደት ሚስጥር የተገለጠው በጌታችን ምድራዊ ልደት እንደሆነ እኛ የተወለድን ዳግም ልደታችን ያገኘነው በሱ ስለሆነ ያንን የምናስብበት ሳምንት ስለሆነ በዚህ ሰሞን ደግሞ በኒቆዲሞስ እንደተነገረለትም ሁሉ ስለ ምድራዊ ነገር ስነግራላችሁ ያላመናችሁ ስለ ሰማያዊ ነግራችሁ እንዴት ታምናላችሁ? ስለ ምድራዊ ነገር ስለሆነ ስለ እናንተ ሰማያዊ ልደት ስነግራችሁ ያላመናችሁ ከዓለም አስቀድሞ ስለሆነው ስለ ልደት ብነግራችሁ እንዴት ታምናላችሁ ሲል እንዳስተማረ እንመለከታለን። ስለዚህ በዚህ ሰሞን እንጾማለን ካል የማንን ጾም? የኢየሱስ ክርስቶስን አስቀድመን ስለ ልደቱ፣ ስለ መምጣቱ፣ ስለ እኛ በደል ስለከፈለው ዋጋ የምናስብበት እሱም ደግሞ በመወለዱ እኛም ዳግም መወለዳችን የታወጀበት መሆኑን ለማወቅ ዘወረደ እንላለን። ሁለተኛው የእግዚአብሔር ፍቃድ በልጁ የተገለጠበት መሆኑን የምንረዳበት ሳምንት ነው። እግዚአብሔርም የዘመን እቅድ ሁሉ ያድን ዘንድ የክብር ወራሾችም እንሆን ዘንድ ያንን ጸጋ የመለሰልን ሰው ልጆች መባላችን እሱ ሰው ሆኖ ሰው እንዴት መክበር እንደሚችል ያስረዳን ሰሞን ስለሆነ ምን ብለን እንጠራዋለን? ዘወረደ ብለን እንጠራዋለን። ሊያድነን ሰማያዊ አምላክ ከሰማየ ሰማያት የወረደ በእመቤታችን በቅድስት ድንግል ማርያም መገለጡን የምናስብበት ጾም ነው። ጾሙ ጠቅለል ብሎ ሲጠራ ይህ ጾም ምን ይባላል? አሁን ነገ የምንጀምረው ጾም ምን እንለዋለን? አብይ ጾም እንለዋለን። ለምንድን ነው አብይ የተባለው? ምንድን ነው አብይ ያስባለው? በመጀመሪያ አብይ የሚለው ቃል አበየ ከሚለው ግስ የተገኘ ቃል ሲሆን ትርጉሙም ከፍ ያለ የተለየ እንደማለት ነው። በአብይ ጾም ለምን አብይ ተባለ ተብለን ከተናገር የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመ በመሆኑ ራሱ ጾሞ ነው ጹሙ ያለን። ጾም የተጀመረው በምድር ሳይሆን ቤት ነው በሰማይ ነው። አስቀድሞ እችን በለስ ከበላ ምን ትላለህ? ትሞታለህ ተብሎ ተነግሯልና፣ ስለዚህ ያችን ዕፀ በለስ ሲበላ እንዳይበላ ተከልክሎ ነበርና በሰማይ ጾም የተሰራበት ነው ማለት ነው። ሌላ ደግሞ ስለዚህ በዛ ከፍ ይላል ማለት ነው። ሶስተኛው ታላላቅ የሰይጣን ፈተናዎችን ድል የነሳበት ነው። አርእስተ ኃጣውእ የምንላቸው አርእስተ ኃጣውእ የምንላቸው ሶስት ናቸው። ስንት ናቸው? ሶስት ናቸው። መጀመሪያ ስስት ምንድን ነው? ስስት። ሁለተኛው ትዕቢት፣ ሶስተኛው ፍቅረ ነዋይ ነው። እስቲ ድገሙልኝ። እሺ፣ ትዕቢት፣ ፍቅረ ነዋይ። እንግዲህ ካህናቱም ይቅርታ ያደርጉልኛል፣ ያው ትምህርቱ ሁሉንም የሚያካልል ስለሆነ። ስለዚህ ፍቅረ ነዋይና ስስት፣ ፍቅረ ነዋይ የምንላቸው እነዚህ ነገሮች፣ ፍቅረ ነዋይ በማን ይሰለጥናል ካላችሁ፣ አብዛኛው ጊዜ ፍቅረ ነዋይ የሚወዱ፣ የሚያከብሩ፣ የሚፈልጉ ሰዎች በዚህ ሰዓት እጅግ ይጨነቃሉ፣ ይከፋባቸዋል። ስለዚህ ሰው ፍቅረ ነዋይ ሲጸናበት ሰውን ለመግደል፣ ሰውን ለመግፋት ብዙ ዋጋ ያስከፍለዋል ማለት ነው። ስስት በምእመናን ይጸናል። በማን ይጸናል? በምእመናን ይጸናል። ሁለተኛው ትዕቢት ደግሞ በካህናቱ ይጸናል። እኛ ሰማይና ምድርን ያገናኘንን ብለው ስለሚያስቡ ማለት ነው። ይህ ጾም ጾመ ሁዳዴ ይባላል። ምን ይባላል? ሁዳድ ማለት ሰፊ ማለት ስለሆነ፣ ሁለተኛው የካሳ ጾም እንላለን። ክርስቶስ በካሳ ለኛ ጾሞ። ሌላው ሶስተኛው የድል ጾም የምንለው ነው። ሌላው ጾመ አስተምሮ የምንልበት ነው። ከጾም የምናገኛቸው ምንድነው ነገር ትለኝ እንደሆነ በጾም ዋጋዎች ይገኛሉ። መጀመሪያ በጾም የመንግስተ ሰማያት እንወርስበታለን። በማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ ስለ ጽድቅ ብለው የሚራቡ የሚጠሙ ንዑዳን ክቡራን ናቸው ስላለ፣ ሁለተኛው በጾም በሀገር ላይ የታዘዘው መቅሰፍት እናርቃለን። የነነዌ ሰዎች ጾመው እንዴት አድርገው ወደ እግዚአብሔር እንደታረቁ። ሶስተኛው በጾም ሰይጣንን ድል እናደርግበታለን። በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ እንዲህ አይነቱ አብሮ አደገ ጋኔን ያለ ጾምና ያለ ጸሎት እንደማይወጣ ያስተማረበት ነው። አራተኛው ጾም ከፈተና ከመከራ እንድንበታለን። አምስተኛ ጾም እድሜን ያራዝማል። እንዴት እንጹም ከተባለ የቀማችሁ መልሳችሁ፣ የዋሻችሁ እውነት ተናግራችሁ፣ ያስመሰላችሁ በሕይወት ኖራችሁ ወደ ጾም ልንቀርብ በንስሐ ልንታጠብ እሱ እግዚአብሔር አምላክ ይርዳን። ጾሙን የበረከትና የቸርነት ያርግልን። በዚህ ጾም ሰዓት ላይ መጾም ብቻ ሳይሆን የኛ የሰበሰብነውን ለነዳያን ከኛ ቁርስ ቆርሰን ደግሞ ለነዳያን የምንሰጥበት እንዲያደርግልን እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ ይጠብቀን። የምንጾመውን ጾም ተምቶ እሱ እግዚአብሔር አምላክ ለሀገራችን ፍጹም ሰላምን ያድልልን። እሺ፣ እግዚአብሔር አምላክ ከኛ ጋር ስለነበረ፣ ስላስተማረን፣ ስለመከረን ስሙ የተመሰገነ ይሁን። ይቆየን።
እግዚአብሔር ይባርክልን። ክቡር መጋቢ ሐዲስን እግዚአብሔር እንዲህ ባለው ሁኔታ ስላናገራቸው፣ በሳቸው አድሮ እግዚአብሔር ስላስተማረን እግዚአብሔርን ስለሳቸው አመስግኖ እግዚአብሔር ስሙ የተመሰገነ ይሁን።